ማዋሽ ግርማ ነኝ። አብራችሁን ቆዩ። በአፍሪካ ክለቦች ሻምፒየንስ ሊግ ቅድመ ማጣሪያ የኢትዮጵያ ፕሪምየር ሊግ ሻምፒዮኑ ጅማ አባጅፋር የመጀመሪያ ጨዋታውን በድል ጀመረ። በጅቡቲ ጅቡቲ ቴሌኮምን የገጠመው ጅማ አባጅፋር ከሜዳ ውጭ 3-1 አሸንፏል። ለጅማ አባጅፋር አስቻለው ግርማ ጨዋታው በተጀመረ በአምስተኛው ደቂቃ ላይ የመጀመሪያ ግብ ሲያስቆጥር ማማዱ ሲዲቤ በሰባተኛውና በ74ኛው ደቂቃ ላይ ሁለት ግቦችን አስቆጥሮ የጅማ አባጅፋርን ድል አረጋግጧል። በአፍሪካ ሻምፒየንስ ሊግ የጅማ አባጅፋርና ጅቡቲ ቴሌኮም የመልስ ጨዋታ በሚቀጥለው ሳምንት በአዲስ አበባ ስታዲየም ይካሄዳል። ጅማ አባጅፋር ከሜዳው ውጭ ያስመዘገበውን ውጤት ማስጠበቅ ከቻለ ቀጣይ ተጋጣሚው የግብፁ አልሃሊ ይሆናል። በካፍ ኮንፌዴሬሽን የቅድመ ማጣሪያ ጨዋታ የመከላከያ ስፖርት ክለብ ዛሬ 10 ሰዓት ላይ ከሬንጀርስ ኢንተርናሽናል ጋር ጨዋታውን ያደርጋል። በጥሩ የማሸነፍ መንፈስ ቡድኑ ትናንት ወደ ናይጄሪያ አቅንቷል። ዝርዝሩ እንደሚከተለው ይቀርባል። የመከላከያ ስፖርት ክለብ በካፍ ኮንፌዴሬሽን ዋንጫ ለአራተኛ ጊዜ በዘንድሮ መርሃ ግብር ይካፈላል። ክለቡ በ2010 ዓ.ም የጥሎ ማለፍ ዋንጫን ማሳካቱን ተከትሎ ኢትዮጵያን በኮንፌዴሬሽን ዋንጫ መወከል ችሏል። መከላከያ ከጥሎ ማለፍ ዋንጫ በዘለለ የአሸናፊዎች አሸናፊ ዋንጫንም ማንሳት ችሏል። የአሸናፊነት መንፈሱ በኢትዮጵያ ፕሪምየር ሊግ ቀጥሎ የ2011 የፕሪምየር ሊግ ጨዋታ አንድ አድርጎ በድል አጠናቋል። ይህ መሆኑ ለኮንፌዴሬሽን ማጣሪያ ጨዋታ ዝግጅት አስተዋጽኦ ከፍተኛ እንደሆነ ተጫዋቾቹ ይገልጻሉ።
ፕሪሚየር ሊጋችን እንደተጀመረ ያው አንድ ጨዋታ አድርገናል የሊጋችንን፣ እሱንም በድል አጠናቀናል። ያ ማለት ያው የ team ኡ መንፈስ ምን ያህል እንዳለ የሚያሳይ ነገር ነው። የተሻለ confidence ላይ ያለ ነው።
የአሸናፊዎች አሸናፊና የጥሎ ማለፍ ዋንጫውን አሸናፊ መሆን ችለናል እና ይሄ አሁን ጥሩ ለእኛ የአሸናፊነት ስነ ልቦና ላይ ነው ያለ ነው።
ትናንት ወደ ናይጄሪያ ያቀናው የመከላከያ ስፖርት ክለብ ምንም ጉዳት የሌለበት ሲሆን ለተጋጣሚያቸው የሚመጥን ዝግጅት እንዳደረጉ አሰልጣኝ ስዩም ከበደና ተጫዋቾቹ ገልጸዋል።
ለእነሱ የሚሆን በቂ ዝግጅት አድርገናል። ብዙም የሚከብደን አይመስለንም። ያው ውጤት ይዘን እንመጣለን ብለን እናስባለን።
ቡድኑ እንደ ቡድን ጥሩ ነው። ኳስ የሚችሉ ናቸው። ተክለሰውነታቸው ጥሩ ነው። እኛም የምንጫወተው away match እንደመሆኑ መጠን እዛ ላይ የተሻለውን ነገር አድርገን ለመልሱ ጨዋታ እድላችን ለማስፋት አስፈላጊውን ነገር ለማድረግ ያው ቅድመ ዝግጅት ስራችን እናጠናቀናል ብዬ ነው የማስበው።
በናይጄሪያ ፕሪምየር ሊግ መካፈል ከጀመረ ጀምሮ ወደ ታችኛው ሊግ ወርዶ የማያውቀው ሬንጀርስ ኢንተርናሽናል የመከላከያ ተጋጣሚ ነው። በዘንድሮ የኮንፌዴሬሽን ዋንጫም ለአምስተኛ ጊዜ ይካፈላል። መከላከያ ስፖርት ክለብ ከትናንት በስቲያ በመከላከያ ሚኒስቴር ሽኝት ተደርጎለታል። በሽኝቱ ወቅትም የሚኒስቴር መስሪያ ቤቱ ከፍተኛ የስራ አመራሮች በዚህ መልኩ አሸኛኘት አድርገዋል።
እስካሁን ያስመዘገባችኋቸው ውጤቶች ለሰራዊታችን ከፍተኛ ደስታን ያጫሩ ናቸው። ይህን ውጤት አቅበን ቀጣይ በሚደረጉ ጌሞች የተሻለ ድልን ከእናንተ መላው ሰራዊታችን ይጠብቃል።
የጀመራችሁት ውጤት መልካም ውጤት ከሀገር ውጭም እንደዚሁ እንዲደገም ነው የእኛም ምኞት። ከዚህ አንጻር በራሴም በቦርዱም እንደዚሁም በሚኒስትሪውም ስም በድጋሚ መልካም እድል እመኛለሁ።
ትናንት ጠዋት 3 ሰዓት ላይ ወደ ናይጄሪያ ያቀናው መከላከያ ዛሬ 10 ሰዓት ላይ የመጀመሪያ ጨዋታውን ኤኑጉ ከተማ በሚገኘው ንናምዲ አዚክዌ ስታዲየም ያደርጋል። ከኒጀር የተገኘው መሐመድ አሊ ሙሳ በመሀል ዳኝነት ጨዋታውን ይመራል። የመልሱ ጨዋታ ከሳምንት በኋላ አዲስ አበባ ላይ የሚደረግ ይሆናል። መነሻውን አዲስ አበባ ፒያሳ ጊዮርጊስ ያደረገው የኢትዮ ኤርትራ ወዳጅነት የብስክሌት ውድድር አላማጣ ላይ መድረሱን የአዲስ አበባ ብስክሌት ፌዴሬሽን ፕሬዚዳንት ረዘነ በየነ አስታወቁ። ባሳለፍነው እሁድ ጉዞውን የጀመረው የብስክሌተኞች ስብስብ ከደብረ ብርሃን ወደ ደሴ ያደረገው ጉዞ በዝናብ የታጀበ እንደነበረና የመንገድ ብልሽት አጋጥሟቸው እንደነበረ ፌዴሬሽኑ ለኢቲቪ አስታውቋል። ብስክሌተኞቹ መንገዱን በመኪና ለማለፍም ተገዷል። የብስክሌተኞቹ ቡድን በየደረሱበት ቦታ ከፍተኛ አቀባበል እየተደረገላቸው አላማጣ የደረሱ ሲሆን ከአማራ ክልል የሚነሱ ብስክሌተኞች በጊዜ መድረስ ባለመቻላቸው አላማጣ ላይ ትንሽ ለመቆየት ተገዷል። በተያዘለት እቅድም ዛሬ ማይጨው ገብቶ የሚያደርስ ሲሆን ቀጣይ ጉዞን ወደ መቀሌ ያደርጋል። በውድድር ስፖርት ብቻ ከማተኮር ሰፊውን ህብረተሰብ በስፖርት እንቅስቃሴ ተጠቃሚ ለማድረግ እንደሚገባ ተገለጸ። ህብረተሰቡን ተጠቃሚ ለማድረግም አደረጃጀቶቹ በሁሉ ተቋማት መጠናከር አለባቸው ሲሉ ባለሙያዎች ተናግረዋል። ደረሰ ያለው።
የስፖርት ፖሊሲውን ተግባራዊ ለማድረግ ሰፊው ሕዝብ ተጠቃሚ የሚያደርገውን አሰራር መከተል እንደሚያስፈልግ የስፖርት ለሁሉም ባለሙያዎች አቶ ይመር ኃይሌና አቶ ነጻነት ካሳ ገልጸዋል።
ለ15 ሺና ለ20 ሺህ ህዝቦች ከምንሰራ ከ4 እስከ 5 ሚሊዮን ህዝብ እንዴት ነው የሚሳተፈው? አሁን በትምህርት ቤት ውስጥ morning gymnastic ማሰራት ይችላል። Morning gymnastic የ5 የ6 ደቂቃ የሚሰሩ እንቅስቃሴዎች ናቸው። ሌላ በስራ ቦታ ነው። በስራ ቦታ ያው ምርትን ለማሳደግ ነው ዋናው። አንድ ሰራተኛ 8 ሰዓት ከማቆየት ትንሽ የደከሙ ጡንቻዎችን የለም ለማዝናናት ነቃ አድርጎ 8 ሰዓት ምርታማን ለማሳደግ ነው። እዛ ላይም በብዙ ሚሊዮን ሰራተኞች አሉ።
ሰራተኞቻቸው የአካል ብቃት እንቅስቃሴ የሚሰሩባቸውን open space ይሁን ጂምናዚየም ይሁን ማዘጋጀት አለባቸው። ይህ ጥቅሙ ለሰራተኛው ብቻ አይደለም፣ ለራሱ ለድርጅቱ ይጠቅመዋል። ለድርጅቱ የሚጠቅመው ሰራተኛው ንቁ፣ ደስተኛና ብቁ ሆኖ የሚቀጥለውን ስራውን መስራት ያስችለዋል ማለት እኮ ነው።
በመንግስት ደረጃ Sport for All አደረጃጀቶች መምሪያ ይሆናል፣ ዳይሬክቶሬት ይሆናል። መንግስት አብዛኛው ገንዘቡን የለም ስፖርት ላይ invest ማድረግ ያለበት Sport for All ላይ ነው፣ ውድድር ላይ አይደለም። ያን ካደረግን በአጭር ጊዜ ውስጥ የነበረን ክፍተት ሞልተን የለም መስራት እንችላለን።
የፌዴራል ስፖርት ኮሚሽን ችግሮችን በመለየት የስፖርት ለሁሉም እንቅስቃሴን በ100 ቀን እቅድ ውስጥ አካተናል ሲል የኮሚሽኑ ስፖርት ለሁሉም ባለሙያ አቶ ናትናኤል ዘውዱ ገልጿል።
እቅድ አቅደን ሰፊውን ህብረተሰብ በማረሚያ ቤቶች፣ በፋብሪካዎች፣ በመስሪያ ቤቶች፣ በመንግስትም በግል ተቋማትም፣ በትምህርት ቤቶች፣ በመከላከያ ሰራዊት እና በመሳሰሉት እንዲዘወተር እቅድ ታቅዶ ለክልሎችም ወርዶ ስፖርት ማህበራትም በተለየ ትኩረት ተሰጥቶት በ100 እቅድም ጭምር በ100 ቀን እቅድ ውስጥ በትኩረት ካገኘ አንዱ ስፖርት ለሁሉ ነው እና እየተሰራበት ይገኛል።
Cornet. Another chance to shoot for Cornet! And this time it's so much better. Finds the top corner. It's the hardest chance he's had all night, and he's taken it brilliantly. Lyon 1, Manchester City 0.
And the stadium erupts. Quick free kick. Taken here, foul by Sterling.
ለሮብ አራት ማዕዘን የያዝናቸው የስፖርት መረጃዎች ተጠናቀቁ። ማዋሽ ግርማ ነበርኩኝ። መልካም ቀን። አንተነህ ወደ አንተ ልመልስ።
አመሰግናለሁ ማዋሽ።
እኔም አመሰግናለሁ።